ሻሎም ሻሎም ቅዱሳን፣ በኢትዮጵያም ከኢትዮጵያም ውጭ ያላችሁ ኢትዮጵያውያንና ኤርትራውያን የጌታ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ነቢይ በረከት ፋንታ ነኝ ከሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን። እግዚአብሔር ዘመናችሁን ይባርካችሁ። ዛሬ ወደፊታችሁ የመጣሁት አንድ አዲስ የምስራች ይዤላችሁ ነው የመጣሁት። እርሱም ከነሐሴ 23 ጀምሮ እስከ 26 ድረስ፣ ማለትም ነገ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ለ4 ቀን የተዘጋጀ ልዩ ፕሮግራም በሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን ተዘጋጅቷል። ይሄ ፕሮግራም አዲሱ ዓመት ከፊት ከመምጣቱ ጋር ተያይዞ ለእያንዳንዱ ሰው በዘይት እጅ በመጫን በብዙዎች ሕይወት ላይ እግዚአብሔር ታምራትን እንዲሰራ፣ ድንቅን እንዲሰራ የምናውጅበት፣ አሮጌውን ስትሸኙት አዲሱን ስትቀበሉት እግዚአብሔር በቤታችሁ ላይ፣ በሕይወታችሁ ላይ፣ በትዳራችሁ ላይ ታምራትንና ታሪክን እንዲሰራ የምንጸልይበት፣ ቀንበር የሚሰበርበት፣ እስራት የሚበጠስበት፣ ማነቆ የሚቆረጥበት፣ እግዚአብሔር ታምራትን የሚያደርግበት ልዩ ኮንፈረንስ ነው። ስለዚህ እዚህ አካባቢ ሰፈራ አካባቢ ያላችሁት ሳሪስ፣ ጀሞ፣ ለቡ፣ ላፍቶ እንደዚሁም ደግሞ ቦሌ በተለያዩ ቦታዎች ላይ ያላችሁ ሰዎች 2016 እንደነበረ 2017 በሕይወቴ ላይ አይሆንም የምትሉ ሰዎች የእግዚአብሔር ሰው ጸልይ፣ መፈታት፣ ታሪክ እንዲቀየር፣ ቀንበር እንዲሰበር እፈልጋለሁ የምትሉ ሰዎች ከኔ ጋር እግዚአብሔርን ለማገልገል የተዘጋጁ እጅግ በጣም ድንቅ እግዚአብሔር የሚጠቀማቸው ልዩ አገልጋዮች አሉ። ከነሱ ጋር እነዚህን 4 ቀናቶችን ለእናንተ የምንጸልይበት፣ እግዚአብሔር ቀንበር የሚሰብርበት፣ ታሪክን የሚቀይርበት ልዩ ፕሮግራም እናዘጋጅተናል። ስለዚህ ሐሙስ፣ አርብ፣ ቅዳሜ ከቀኑ 10 ሰዓት ጀምሮ እስከ ማታ 1 ሰዓት ፕሮግራሙ የሚቆይ ሲሆን እሁድ ደግሞ ከማለዳው 2 ሰዓት ተኩል ጀምሮ እስከ 9 ሰዓት ተኩል የሚቆይና ከ10 ሰዓት ደግሞ እስከ ማታ 1 ሰዓት የሚቆይ እጅግ በጣም ልዩ ፕሮግራም ተዘጋጅቷል። በእነዚህ ቀናቶች በእውነት እግዚአብሔር ከብዙዎቻችሁ ቀንበርን ይሰብራል። የብዙዎቻችሁ ታሪክ ይለመልማል፣ ቀንበር ይሰበራል። አዲሱን ዓመት ስትቀበሉ፣ አሮጌውን ስትሸኙት እግዚአብሔር በአዲሱና በአሮጌው መሃል በሕይወታችሁ ላይ ጣልቃ ይገባል። ይህንን ዓመት 2016ን እንደቆያችሁት 2017 አትቆዩም። እግዚአብሔር ታሪካችሁን ይቀይራል፣ ቀንበር ይሰበራል። ስለዚህ 2016 ላይ ሰርቼ ተምሬ ነግጄ አልተባረኩም የምትሉ ሰዎች ኑ እንጸልያለን። ዓመቱ ብቻ ሳይሆን እናንተ ራሳችሁ ትለወጣላችሁ፣ ትቀየራላችሁ። እግዚአብሔር ታምራትን ይሰራል። አድራሻችን ከኃይሌ ጋርመንት ወደ ሰፈራ ስትመጡት አትክልት ተራ ፊት ለፊት ላይ ወርዳችሁት ወደ ቀኝ በሚያስገባው ኮብልስቶን 20 ሜትር ገባ ስትሉት እዛው እንገኛለን። አሁንም የፕሮግራሙን ሰዓት እነግራለሁ። ሐሙስ፣ አርብ፣ ቅዳሜ ከቀኑ 10 ሰዓት ጀምሮ እስከ ማታ 1 ሰዓት የሚቆይ ሲሆን እሁድ ሙሉ ቀን ነው። በሁለት ፈረቃ ተከፍሎ እግዚአብሔርን በልዩነት እናመልካለን። የተጋበዙ ዘማሪያን አሉ። ከነሱ ጋር እግዚአብሔርን ከፍ ከፍ እናደርጋለን። የእግዚአብሔር ቃል ይታወጃል። በኢኮኖሚ ላይ ይጸለያል። ለሚታመሙ ሰዎች ይጸለያል። እግዚአብሔር ታምራትን ይሰራል። ኢየሱስ ክርስቶስ ትናንትናም ዛሬም እስከነ ዘላለም ሕያው ነው። እንጸልያለን። ኑ፣ እግዚአብሔር ታምራትን ይሰራል። ሃሌሉያ። ወንድማችሁ ነቢይ በረከት ፋንታ ነኝ ከሕይወት ምንጭ ዓለም አቀፍ ቤተ ክርስቲያን። ሻሎም፣ ጸጋ ይብዛላችሁ።